በመስኮቱ በኩል ሲበትኑ አላያችሁ? እንዴት ያሳዝናል። ቁጥር መቁጠር ብቻ፣ በጅምላ መቅበር ብቻ ዓለም የተረፋት የደዌና የበሽታ ዓለም አታሳዝን? አሁንም ደግሞ ተዘጋጅተናል ይላሉ። መርዶ አላርዳችሁ እንጂ simulation ውስጥ ገብተዋል። ልምምድ ላይ ናቸው። አንድ ወረርሽኝ ለመልቀቅ የተዘጋጁ ይመስላል። ምንፈራላቸው መስሏቸው። በዚህ የምትኖር የበሽታ ከተማ የለችንም። በዚህ የምትኖር የህመም በሽታ የለችንም። ይልቅስ እኛ መታመም የሌለባትን ትመጣ ዘንድ ያላትን ከተማ ምን እናደርጋለን? እንፈልጋለን። ድምፄ ይሰማችኋል? እንፈልጋለን። እንዳልጮህባችሁ በፕሮቶኮል ላስተምር ብዬ። እሷ ከተማ ምንድን ናት? ይኸው የእግዚአብሔር ቃል ነቢዩ ኢሳይያስ እንዲህ ይላል፣ በዚያ የሚኖር ታምሜያለሁ አይልም ይላል። የካንሰር ሴሎች የሚያበቁባት ደስ አይልም? የሚታመም አስታማሚ የማይኖርባት፣ MRI CT scan የማይኖርባት፣ ቆረጠኝ ፈለጠኝ የማይሰማባት ምን አይነት ከተማ ናት ይህች ከተማ ወገኖቼ? ፋርማሲ የማንሰለፍባት፣ መታመም የሚባል መዝገበ ቃላቷ ውስጥ የሌለባት እቺን ከተማ አትናፍቋት? በዛ አነሰ መለካት የሌለባት፣ መለካትም ጭምር የማይኖርባት፣ በዚያ የሚኖር ታምሜያለሁ አይልም ይላል ነቢዩ ኢሳይያስ። ውብ አድርጎ ይገልጻታል። ምዕራፍ 33 እንዲህ ይላል። በጣም ይደንቃል። የደንቆሮ ጆሮ የሚከፈትባት፣ ድዳ ምላስ የሚዘምርባት፣ አንካሳ እንደ ሚዳቋ የሚዘልባት፣ እውሮች የሚያዩባት ከተማ ናት ይላል። ታዲያ እንደታመምን እንቀጥል? ታዲያ እንደተሳቀቅን እንደተጨነቅን እንቀጥል? እዚች ከተማ ላይ በሽታ እየፈበረኩ፣ መድኃኒት እያጠፉ፣ ክትባት እየከተቡ፣ ደግሞ ከልጅ ከልጅ እየገደሉ እና እንደዚህ እንዲኖሩ ነው የሚፈልጉት እዚህ ከተማ ውስጥ። እናንተ አልሰማችሁትም? የአንድ ሰውዬ ስሙን አልጠቅስም፣ የእሱን ስም መጥቀሻ ቦታ አይደለም። ክትባት መከተባችን ስህተት እንደነበር ደርሰንበታል ይላል። ሲጀመርም አውቀነዋል። ንግድ እንዳያስክ አውቀነዋል። እናችን ከተማ ነው የምትፈልጓት፣ በጣም የምትሸነፉባት፣ የምታዝኑባት፣ ስብር የምትሉባት፣ የሆነ ነገር አሳጣችኝ ብላችሁ ክርስትናችሁን የምታጡባት፣ መንፈሳዊነታችሁን የምታጡባት፣ ተስፋ ቆርጣችሁ ራሳችሁን እንኳን የምትገሉባት ለዚህች ዓለም ብላችሁ ነው። ምን ወጣ አንተ፣ ሌላ ዓለም አለ፣ ሌላ ህይወት አለ፣ ሌላ ደስታ አለ። ይህችን ከተማ አንፈልጋትም። ይህች ዓለም የምር እንነጋገር ከተባለ የሴራና የሸር ዓለም ናት። እናንተ እዚህ ሚዲያ ላይ share የምትሉት ሸር ነው ያለው። ሴራኔ አንድ ሁለት ሶስት ልቆጥርላችሁ ይችላል። እናነባለን። ምን እኛ ያልተነሳ እግዚአብሔር ጸጋ ሰጥቶናል። እናንተም ታሰላስላላችሁ። ቆጥረን መናገር እንችላለን። እንዴት እናጣላቸው? እንዴት ጦር መሳሪያ እንነግድ? እዚህ አሁን ያለው ባህረ ሰላጤ ምን ይመስላችኋል? ተንትኜ መቼም እዚህ እንዳልቀር እንጂ ልቶ ምን ያደርጋል? እሱ ቁም ነገር ያደለም። የሴራና የሸር መዓት የሚጎለጎለው አይሰማም። ይቅር በሉኝ፣ ይቅር በሉኝ። የሰላም ከተማ ቅድም መምህራችን እንዳስተማሩት ሳትሆን የሴራ ከተማ ሆናለች። ሁሉንም ኢትዮጵያ ውስጥ እንኳን ማን ያልተጣላለ ወገኖቼ? ማን ያልተኳረፋል? ማን እስኪ የቅርቦቹን እንኳን አያሳዝናችሁም? ቅርብ ላይ የፈሰሰው ደም እንኳን አያሳዝናችሁም? በቢጃማ ወጥተው የቀሩት አያሳዝኗችሁ? አታለቅሱም እንዴ? ምንድነው ምን ሆነው? ምንድነው እያበርን ያለ ነው? አሁንም ይሄን ለማስቆም እንኳን ፈቃደኞች እኮ አይደለንም ብዙዎቻችን። ማን ያልተኳረፈ አለ? እኔ ጥራ ብትሉኝ ያልተኳረፈ፣ ጥርስ ያልተናከሰ፣ ቂም ያልተያያዘ፣ በቀል ያልሻረ፣ ስንት ሴራ የተጎነጎነ፣ እነማንን እንዴት አድርገን እንጣላ እናጣላቸው፣ እንዴት አድርገን እናናክሳቸው፣ ሴራ ሲጎነጎን የሚኖርባት ዓለም አይደለች። ሰላም የጠፋባት።
ይህችን ከተማ ነው እናንተ ከተማ የምትሏት። ይህችን ከተማ ነው እናንተ ተጣብቀንባታል የምትሏት። ይህችን ከተማ ነው ካልኖርንባት ብላችሁ ነፍሳችሁን ስጋችሁን እንኳን ሳይቀር የምታጠፉባት። ምዕመናን፣ እኔ ግን አሳያችኋለሁ፣ ሌላ የሴራ ሳይሆን የሰላም ከተማ አለች። እንዲህ ይላል ቅዱስ ዮሐንስ በራእዩ። እየጨረስኩ ነው፣ አይዟችሁ። እንዲህ ይላል የነቢዩ ኢሳይያስን ቃል ላንብብ። ትንቢተ ኢሳይያስ ምዕራፍ 33 ቁጥር 20፣ የበዓላችንን ከተማ ጽዮንን ተመልከት፣ ዓይኖችህ የሰላም ማደሪያ፣ ካስማውም ለዘላለም የማይነቀል፣ አውታሩም ሁሉ የማይበጠስ የማይወገድ ድንኳን የሆነውን ኢየሩሳሌምን ያያሉ ይላል። የሴራ አይደለም፣ የሰላም ከተማ አለችን። የምትነዋወጥ አይደለም፣ የጸናች ከተማ አለችን። የምትነቀል አይደለም፣ የተተከለች ከተማ አለችን። እቺን ከተማ ትፈልጓት። በዚህ የምትኖር የሴራ ከተማ የእናንተን አላውቅም፣ እኔ ግን ሰልችቶኛል። እኔ የሆነ የሆነ ነገር ስል አይደለም፣ አድካሚ ከተማ ሆናለች፣ ዓለም ሆናለች። ታዲያ በዚች ዓለም ነው እናንተ ያህል አጣናት ብላችሁ የምታለቅሱ። ሌላ ከተማ፣ ሌላ የሰላም ሀገር፣ ሰላሟ የሚፈስባት። እንደውም ምንድን ነው የሚለው መሰላችሁ? አንበሳና ፍየል በግ አብሮ የሚኖርባት፣ እንዴ በይና ተለይ የሌለባት ምን አይነት ከተማ ናት? ሸር የሚባል የማይታሰብባት፣ ተንኮል መዝገበ ቃላቷ ውስጥ የሌለባት ይህችን ከተማ ትፈልጓት፣ ይህችን ከተማ ትናፍቋት። በዚህ ምክንያት በሸርና በሴራ ምክንያት ይህች ዓለም እኮ የሐዘን ከተማ ናት። እናንተ አላያችኋት ይሆናል እንጂ ሐዘን ሐዘን ድባብ ያለባት፣ ለቅሶ ያለባት፣ ዋይታ ያለባት ከተማ ናት። እኛ በምንማማርበት በዚች ምሽት ስንቶች ይፈናቀሉ ይሆን በዚች ዓለም? ስንት እናቶች ያለቅሱ ይሆን ልጆቻቸውን አጥተው በራቸው ላይ ሆነው ሸኝተውት ልባቸውን ገና ለልጃቸው ተስፋ ቆርጠው ያልዘጉ ስንት እናቶች አሉ። ሐዘን፣ ዋይታ፣ ሰቆቃ የከበባት። እኔ በቀደም ወደዚህ ወደ ጅጅጋ አልፌያለሁ። ገና ድንኳን ውስጥ ያሉ የተጣሉ ሁለት ጎሳዎች አይቻለሁ። እንዴ ቅድም ባልኳችሁ ነዋ። ታዲያችን ከተማ ነው ቤት እያላቸው ቤት እንደሌላቸው፣ ኑሮ እያላቸው ኑሮ እንደሌላቸው የምታደርግ ይቺን ከተማ የሐዘን ሐዘናቸውን ሐዘናችን፣ ስቃያቸውን ስቃያችን፣ ህመማቸውን ህመማችን። ስንቶች ነው ከአንድ ቤት ብዙዎችን የቀበሩባት ከተማ። ይቺን ከተማ ነው የምትናፍቁት። አንዱ ስቆ አንዱ አልቅሶ የሚኖርባት፣ አንዱ ፈንጥዞ አንዱ ተኮራምቶ የሚኖርባት፣ ለአንዱ ፍትህ ቀንቶለት ለአንዱ ፍትህ ተዳልቶበት ጭካኔ የሚርመሰመስባትን ከተማ ነው የምትፈልጉት። በዚህ የምትኖር የጭካኔ ከተማ፣ የሐዘን ከተማ አንፈልግም። የለቅሶ ከተማ አንፈልግም። የዋይታ ከተማ አንፈልግም። እንግዲያውስ ሐዘን የሌለባትን የደስታ ከተማ እንናፍቃለን። ለቅሶ የሌለባትን ሳቅ የሚሞላባትን፣ ሳግ የሚጠፋባትን፣ ሳቅ የሚነግስባትን ከተማ እንፈልጋለን። የኔና የእናንተ ከተማ ይቺ ናት። ክርስቲያኖች ከሰማችሁን ስሙ፣ አትመሰጡባት። የደስታችሁም የሐዘናችሁ ምንጭ አታድርጓት። እንደ ነገሩ ጠየም አድርጋችሁ ለፉባት። የእግዚአብሔር በመሆናችሁ፣ ክርስቲያን በመሆናችሁ፣ ሰማያዊ ተስፋ በመያዛችሁ፣ የመንግስተ ሰማያት ልጆች በመሆናችሁ በዚህ ደስ ይበላችሁ። አጋንንት እኮ በስምህ ተገዙልን አሉት። በዚህ ደስ አይበላችሁ። ስማችሁ በእግዚአብሔር ቤት በእግዚአብሔር መንግስት ስለተጻፈ በዚህ እናንተ ክርስቲያኖች በዚህ ደስ አይበላችሁ። ስላገኛችሁ በዚህ ዓለም ደስ አይበላችሁ። ስላጣችሁ በዚህ ዓለም አይክፋችሁ። በሰማይ የዛች ከተማ ልጆች በመሆናችሁ ደስ ይበላችሁ። እንዲህ ይላል የእግዚአብሔር ቃል። ሐዘን የሌለባትን ከተማ ሲያሳየን እንባዎችን ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና። አቤት ይህን ስርዓት ያምጣልን በእውነት።
በእውነት ያለቀሱ እንባቸው የሚታበስበት። ከፍቷችኋል፣ አዝናችሁ ብዙ ጊዜ አልቀሳችሁ ይሆናል። በእርግጠኝነት እዛ እንባችሁ እንደሚታበስ ብቻ ነግራችኋለሁ። እዚህ ግን ላይታበስላችሁ ይችላል። መጨረሻው አይደለም። ኢየሱስ ክርስቶስን ያሉ የምር ነው። ከበጉ ጋር አብረው የሚሄዱ ያዝናሉ የሚል ነው እንጂ የተጻፈው ይደሰታሉ የሚል የተጻፈ የለም። ኋላ ነው ደስታችን፣ ኋላ ነው። በጉ ወደሚሄድበት የሚሄዱ እንደዚህ ነው የሚሆኑት። ሐዘኑን ይካፈላሉ፣ መከራውን ይካፈላሉ፣ ስቃዩን ይካፈላሉ። እሱን የተጻፈው እንባዎች የሚታበስበት፣ ሞት ከእንግዲህ ወዲህ አይሆንም የሚባልበት፣ ሞት የማይታሰብበት ዘመን። ይሄ ዘመን እንዲመጣ አትፈልጉ። እኔ ስለ አሁን ብቻ ማወራ እንዳይመስላችሁ የነገይቱንም ቀን ጭምር እያሰብኩ ነው እያዘንኩ ነግራችሁ። የእነዚህ ምንም ምንም ማጥቂያ መሳሪያ የሌላቸው የመነኮሳት ሞት እንኳን አያሳዝናችሁ። እጆቻቸውን ዘርግተው በሚጸልዩ ላይ አሁን እጅ ዘርግቶ አንዳች ነገር ማድረግ እንዴት ልብ ይሰብራል። አዎ ደማቸውን የሚያቆመው፣ እንባቸውን የሚያፈሰው፣ ካሳ የሚክሰው የበቀል አምላክ መገለጡ አይቀሬ ነው። ያችን ከተማ እናፍቃለን። እንዳዘኑ አይቀሩም ያስደስታቸዋል። እንዳለቀሱ አይቀርም ያብስላቸዋል። ዋይ እንዳሉ በዋይታ እንደኖሩ አይቀጥልም፣ በእልልታ ይሞላዋል። ይሄው የእግዚአብሔር ቃል ነው የሚለው። ሐዘንና ለቅሶ የሚያበቃባት ከተማችን ከተማ አትፈልጓት። ለዚች ከተማ አትኖሩ። ክርስቲያን የሚኖረው ለዚች ከተማ። ይቺ የመዘጋጃ ከተማ ብቻ ናት፣ የመኖሪያ ከተማ አይደለች። የመኖሪያ ፈቃድ ላይሰጡ ይችላል። ወትሮስ መቼ ነዋሪ ነህ አንተ፣ እዚህ መንገደኛ ነህ እንጂ። መንገደኛ ነዋሪ ካልሆንኩ ብሎ ድርቅ ይላል። መንገደኞች እኛ ስደተኞች፣ እናንተ ብቻ ናችሁ እንዴ ስደተኛ? ሁላችንም ስደተኞች እኮ ነን አይደለን? አዎ ተሰደን ነው እዚህ ምድር ላይ የመጣን። በበደላችን ምክንያት ተሰደን የመጣን። ስደተኛ እኮ ሁል ጊዜ አሁን ስደተኛ ሁሌ የሚያስበው ምንድን ነው? መች ጥሪት ሰብስቤ ስንቅ ይዤ ወዴት ልሂድ አላችሁ? ወደ ሀገሬ ነው አይደለም? እቺ ዓለም ስደተኛ ከሆነች ወደ ሀገራችን ስለመሄድ ብቻ ነው የምናስበው ወገኖች። እቺን የሐዘን ከተማ፣ የማቅ ከተማ፣ የለቅሶ ከተማ፣ የዋይታ ከተማ አንፈልጋት። ትመጣ ዘንድ ያላችውን የደስታ ከተማ አቤት ዝማሬው ምን ቃላት ሊናገረው ምን ቃላት ሊገልጸው ይችላል? ወገኖቼ የተወደዳችሁ ክርስቲያኖች፣ አሁን እኔና እናንተ ከቅዱስ ጊዮርጊስ ጋር ሆነን ስንዘምር አይታያችሁ? እኔ እንዴት አቤት እቺን ቅጽበት ባሰብን ጊዜ ምን ይሰማን ይሆን ወገኖቼ? በመንኮራኩር ከተፈጨው፣ በዝርወት ከተበተነው፣ በመርዝ ከተጣለው፣ አቤት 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 ምን አይነት ፍቅር ነው እግዚአብሔር! አመፀኞቹን እጅግ ደስ ካሰኙት ወዳጆቹ ጋር አብሮ የሚያዘምር አምላክ፣ ደካሞቹን ከብርቱዎቹ ጋር በሰምርኔስ አደባባይ በምንጣፍ እንደ ምንጣፍ የተዘረጉትና በፈረስ ጭራ የተጎተቱትን እነ ፖሊካርፕስን ምንጣፍ ካነጠፋችሁት ወንድሞች ጋር እኩል የሚቆጥር፣ ሐብል የሰጣችሁትንም አንገት ያስቆረጣችሁንም፣ ቀለበት የሰጣችሁንም ጣት ያስቆረጡትን፣ ካባ ያመጣችሁትንም ቆዳቸውን ያስገፈፉትን እኩል የሚያፈቅር እግዚአብሔር ምን አይነት እግዚአብሔር ነው? በዛች ከተማ የሰርግ ቀን እንዳለንስ ደግሞ ታውቃላችሁ። ያቺ ከተማ የሰርጋችን ከተማ። አሁን እኮ እኔና እናንተ በእጮኝነት ነው ያለነው ከክርስቶስ ጋር። እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። በእጮኝነት ውስጥ ነን ያለነው። አሁን ሰርጋችን መቼ ነው? አልዋሻችሁም። ደግሞም የእግዚአብሔር ቃል እኮ ነው የምነግራችሁ። በምትመጣው ዓለም ሰርግ አለን። ይህችን የሰርግ ቀን ማየት አትፈልጉም?
No.
የእግዚአብሔር ቃል ምንድን ነው የሚለው?
Okay.
ወደ በጉ ሰርግ።